ልብህ የአስተሳሰብህ የቃላትህና የድርጊት መነሻ። ልብህ ርኩስ ሆኖ እጅህ ላይ ያለው ቅዱስ ሊሆን አይችልም። ሰው በምንም ተአምር በልቡ ገዳይ ሆኖ በእጁ አዳኝ ሊሆን አይችልም። ሰው በምንም ተአምር በልቡ ነጣቂ ሆኖ በእጁ ሰጪ ሊሆን አይችልም። ሰው በምንም ተአምር በልቡ ነፍሰ ገዳይ ሆኖ በእጁ አዳኝ ሊሆን አይችልም። መጽሐፍ ሲናገር ሰው በመኝታው ላይ ያስባል፣ ሲነቃ ኃይል የሱ ነውና ወጥቶ ያደርገዋል። አለቀ። እግዚአብሔር ደግሞ በጣም የሚወደው አፍንጫ እንዳይመስል ልብህ ወይኔ አፍንጫው ምናምን ብሎ አፍንጫ ቢገተር ጭንቅላት dimple ሽ ምናምን አይደለም እግዚአብሔር የሚወደው። እግዚአብሔር በጣም የሚወደው ጥፍርሽን አይደለም፣ የሰውነት ቅርጽሽን አይደለም። እግዚአብሔር በጣም የሚወደው ልብህን። አሁን ብዙ ሰው አባቱን አያምንም፣ እናቱን አያምንም፣ ጓደኛውን አያምንም፣ ቤተሰቡን አያምንም። የማያምን ልብ ጥያቄ ብቻ ነው። አመፀኛ ልብ አለ። ይሄ አመፀኛ ልብ አይጠቅምም፣ አይጠቀምም። መገዛትና ይሄ መታዘዝ አይወድም። መገዛት አይወድም፣ መግዛት ነው የሚወደው። አመፀኛ ልብ አለ። አመፅ ቀስቃሽ የሆነ፣ ጸጥ ሲል ዝም ብሎ የሚደብረው፣ ዝም ሲል የሚደብረው፣ ሲበጠበጥ፣ ሲታወክ፣ ሲተራመስ ደስ የሚለው አመፀኛ ልብ። ማዘዝ ብቻ ደስ የሚላችሁ፣ መታዘዝ ደስ የማይላችሁ፣ መግዛት ደስ የሚላችሁ፣ መገዛት ደስ የማይላችሁ፣ ሰላም ሲሆን ሲረጋጋ ደስ የማይላችሁ፣ አጀንዳ እየፈጠራችሁ ማዕበል የምታስነሱ ሰዎች አላችሁ በየቤቱ ታውቃላችሁ። እናንተ ቤት ያሉ ህመሞች መድኃኒታቸው ያለው ፋርማሲ ውስጥ አይደለም፣ ልባችሁ ውስጥ። በዚህ ዘመን የበዛው የልብ አይነት የሚተባበር የሚተጋገዝ ሳይሆን የሚጠላለፍ። ልብህን ጠብቅ። መጽሐፍ ቅዱሳችን እንደምታውቁት በተለያዩ ጉዳዮች ላይ በጣም መሰረታዊ ነገሮችን ለህይወታችን የሚጠቅሙ፣ ለክብር፣ ለበረከትና ለእድገት፣ ለጤንነት፣ ለዘላለም ደስታና ሹመት የሚሆኑ ድንቅ የህይወት ቃሎችን የሚሰጠን ውድ መጽሐፍ፣ ከሁሉ በላይ ልብህን ጠብቅ የህይወት ምንጭ ነውና ሲል ሰው የሚጠብቃቸው፣ ሰው ላለማጣት የሚጠነቀቅላቸው፣ ሰው እንዳይወሰድበት፣ እንዳይጠፋበት፣ እንዳይበላሽበት በጣም በትኩረት የሚከታተላቸው ብዙ የግል ጉዳዮች አሉት። መጽሐፍ ቅዱስ በዋነኛነት የሚያሳስበው ሰው ብሩን እንዲጠብቅ፣ ሰው እቃውን እንዲጠብቅ፣ ሰው ልብሱን እንዲጠብቅ፣ መኪናውን እንዲጠብቅ፣ ቤቱን እንዲጠብቅ ሳይሆን ሰው ልቡን እንዲጠብቅ ከሁሉ በላይ። አዎ ሌሎች ነገሮችም ጥበቃ ያስፈልጋቸዋል። ነገር ግን በጣም መሰረታዊውና ዋነኛው ጉዳይ ደግሞ ልብህ እንደሆነ የእግዚአብሔር ቃል ይነግረናል። ጥበቃ የሚደረግለት ነገር አስፈላጊ ነገር ሲሆን ብቻ ነው። ሰው አስፈላጊ ነገሩን ነው የሚጠብቀው። ሰው ውድ የሆነውን ነገሩን ነው የሚጠብቀው። ሰው ዋጋ ያለውን ነገሩን ነው የሚጠብቀው። በቤታችሁ ውስጥ እንኳን ምንም እንኳን ገንዘብ አውጥታችሁ የገዛችኋቸውን ብዙ ነገሮች ቢኖሩ በጣም ጥበቃ የምታደርጉላቸው ውድ ለሆኑት የእናንተ አስፈላጊ ለሆኑ ነገሮቻችሁ ነው። ትልቅ ዋጋ የከፈላችሁባቸው፣ ትልቅ ዋጋ ያወጣችሁባቸውን በጥንቃቄ እንደምትጠብቁት ወርቃችሁን፣ አልማዛችሁን፣ ጌጣችሁን ወይም ሌሎች ነገሮቻችሁን ጥበቃ እንደምታደርጉላቸው ልክ እንደዛ። ስለዚህ የእግዚአብሔር ቃል ከሁሉ በላይ ልብህን ጠብቅ፣ ጥበቃ አድርግለት ብሎ ሲል ጥበቃ የሚደረግለት ነገር አስፈላጊ የሆነ ነገር ሲሆን ብቻ። ደግሞ የጥበቃው ደረጃ የአስፈላጊነቱንም ደረጃ ይነግራችኋል። ወዳጆቼ ሰይጣን የሚፈልገው ብራችሁን አይደለም፣ ልባችሁን ነው። ሰይጣን የሚፈልገው ገንዘባችሁን፣ ስራችሁን፣ ጉልበታችሁን፣ እቃችሁን፣ መኪናችሁን፣ ሱቃችሁን፣ ልብሳችሁን፣ ጌጣችሁን አይደለም የሚፈልገው። ሰይጣን የሚፈልገው በዋነኛነት ልባችሁን ነው። የእግዚአብሔርም ቃል ሲናገር ከሁሉ በላይ በቀድሞ ትርጉም አጥብቀህ ልብህን ጠብቅ ብሎ ይናገራል። ወዳጆቼ ለምንድን ነው ልባችንን እንድንጠብቅ የእግዚአብሔር ቃል የሚያዘን? ነገሮች ለጥቂት ጊዜ በአይምሯችን ከቆዩ በኋላ ወደ ልባችን ይገባል። ወዳጆቼ ልብህ ደግሞ በምትሰማውና በምትቀበለው ነገር የሚገነባ ነው። ነገሮች ስትሰሟቸው ለተወሰነ ጊዜ በአይምሯችሁ ይቀመጡና ወደ ልባችሁ ይገባል። የሰማችሁት እንደሰማችሁት ብቻ አይቀርም። ያያችሁት እንዳያችሁት ብቻ አይቀርም። ልብ የሚገነባው ከምትሰሙትና ከምትቀበሉት ነገር ነው። ሰው በሚሰማውና በሚቀበለው ነገር ነው ልቡ የሚገነባው፣ ልቡ የሚዋቀረው፣ ልቡ የሚሰራው። የእግዚአብሔር ቃል ምን እንደምትሰሙ ተጠበቁ የሚለን የሚገባው ነገር በሕይወታችን ውስጥ ዋነኛ የሚወስነው ነገር ልባችንን ስለሆነ ነው። ሰው ከውስጡ የሚያወጣው ወደ ልቡ እንዲገባ ከፈቀደው ስለሆነ፣ ምክንያቱም የእግዚአብሔር ቃል ልብን ሲናገር እንደዚህ ይላል፣ መዝገብ ነው ይለዋል። መልካም ነገር ከመልካም ልብ ከመልካም መዝገብ ይወጣል እንደሚል እግዚአብሔር ቃል፣ ወደ ህይወታችሁ ወደ ልባችሁ ስለሚገባው ነገር ስለ ልባችሁ እንድትጠነቀቁ እግዚአብሔር ዛሬ ስለ ልባችሁ ልብ እንድትሉ ይፈልጋል። እኛ በጣም የምንጨነቀው ስለ ውጫዊው ጉዳያችን ነው። ከውጭ ስላለው ሰው ስለሚያየው ጉዳያችን በጣም ነው የምንጨነቀው። ስለምንለብሰው፣ ስለምንነዳው፣ ስለምንኖርበት፣ ስንወጣና ስንገባ በሰዎች ዘንድ ትኩረት ስለሚያገኘው ነገር በጣም ነው የምናስበው። ስለ ልባችን ማሰብ ካቆምን ቆይተናል። ስለ ልባችን መጨነቅ ካቆምን፣ ስለ ልባችን መጠንቀቅ ካቆምን በጣም ቆይተናል። ከልባችን ይልቅ ስለ ብርጭቋችን፣ ከልባችን ይልቅ ስለ ቴሌቪዥናችን፣ ከልባችን ይልቅ ስለ ጥፍራችን፣ ስለ dimple ኣችን፣ ስለ አፍንጫችን፣ ስለ ጆሮአችን፣ ስለ ጸጉራችን በጣም የሚያሳስበን ነገር ቢኖር እሱ ነው። እንደውም ብዙዎቻችሁ ሴቶች ራሳችሁ ፊታችሁን ስለምትቀቧቸው ጉዳዮች በጣም sensitive ናችሁ። በጣም sensitive ናችሁ። ጸጉራችሁን ስለምትቀበሉት፣ አንዳንዱ የምትቀቡት ነገር ጸጉር ይነቃቅላል፣ ፊት ያበላሻል፣ ብጉር ያወጣል። የሆነ ነገር በጣም ነው የምትጨነቁትና የምትጠነቀቁት። እንደው ዝም ብላችሁ አይደለም የምትቀቡት። በጣም አስባችሁ ሁለት ሁለት ሶስት ጊዜ ደጋግማችሁ ምናምን ነው የምትጠቀሙት። እና በጣም አሁን አሁን ሰው የሚጨነቀው ስለ ውጫዊ ጉዳዩ ነው፣ ስለ ልቡ አይደለም የሚጨነቀው። ወደ ልባችሁ የምታስገቡት ነገር ከልባችሁ የምታወጡትን ነገር ይወስነዋል። Input output ኡን ስለሚወስን፣ የሚገባ ነገር ካለ የሚወጣ ነገር ስላለ፣ በቤታችን ውስጥ፣ በትዳራችን ውስጥ፣ በስራችን ውስጥ ያሉ ችግሮች ዋነኛ ምንጫቸው ልባችን ነው። ችግራችንም መፈታት ያለበት ልባችን ላይ ነው። ስራችን የተበላሸው ኪሳችን ውስጥ አይደለም። ስራችን የተበላሸው ልባችን ውስጥ ነው። ትዳራችን የተበላሸው ኩሽና አይደለም፣ ማድቤት አይደለም፣ ወይም ደሞዛችን ላይ አይደለም። ትዳራችን የተበላሸው ልባችን ውስጥ ነው። ሌላውም አገልግሎታችንም በሉት፣ እንቅስቃሴያችሁ፣ የምትፈልጉት ጉዳይ፣ ቢዝነሳችሁም ቢሆን ማለት ነው። ስለዚህ ሰው ልቡ ውስጥ ያበላሸውን ነገር ኪስ ውስጥ ይፈልገዋል። ሰው ልቡ ውስጥ ያበላሸውን ነገር ጓዳ ውስጥ ይፈልገዋል። ሰው ልቡ ውስጥ ያበላሸውን ነገር አደባባይ ይፈልገዋል። ሰው ቤት ይፈልገዋል። መስሪያ ቤት ይፈልገዋል። ሀብታም ቤት ሄዶ ምናምን ይፈልገዋል። ነገራችሁ የተበላሸበት ቦታ ካላስተካከላችሁት የፈለገ ነገር ሊሆን ይችላል፣ ተመልሶ ያው መሆኑ የማይቀር ጉዳይ ነው። እግዚአብሔር የሚወድለት የዳዊትን ልቡን ነው። በጣም የሚገርም ነው እና የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ጠላቱን በምቹ ስፍራ አግኝቶ በሰላም የሚሸኛል። በጣም እግዚአብሔር የሚወድለት ልቡን ነው። ልባችሁ የህይወታችሁ ማዕከል ነው። ልባችሁ የበረከታችሁ ማዕከል ነው። ልባችሁ የእድገታችሁ ማዕከል ነው። የስኬታችሁ ማዕከል ነው። የእርምጃችሁ ማዕከል ነው። የስኬታችሁ የደረጃችሁ ማዕከል ነው። ልባችሁ የህይወታችሁ ቁልፉ ቦታ ቢዝነሳችሁ አይደለም። የህይወታችሁ ወሳኙ ቦታ፣ የአገልግሎታችሁ መሰረታዊው ቦታ ልባችሁ። ልብ የሚባለው ነገር የህይወት ዋና ማዕከል ነው። ዋና ጉዳይ ነው። የአንድ ህንፃ መሰረት የህንፃውን ቁመት እንደሚወስን የሰው ልብ የሰውን እድገት ይወስናል። ፎቅ ደስ ስላለ አይደለም ወደ ላይ የምትደረድረው፣ ብር እንዳለ አይደለም የምትደረድረው። ፎቅ ቁመቱ ወደ ላይ የሚወሰነው ወደ ታች ፎቁ ባለው መሰረት ነው። የአንድ ህንፃ መሰረት የፎቁን ቁመት እንደሚወስነው የአንድ ሰው ልብ እድገቱን ይወስነዋል፣ ስኬቱን ይወስነዋል፣ ውጤቱን ይወስነዋል፣ በረከቱን ይወስነዋል። ልባችሁ መሸከም ከሚችለው በላይ successful መሆን አትችሉ። ልባችሁ ከሚችለው በላይ ታዋቂ መሆን አትችሉ። ተጽዕኖ ፈጣሪ መሆን አትችሉ። ውጤታማ መሆን አትችሉ። እግዚአብሔር ደግሞ የሚሰራው በብራችሁ ሳይሆን በልባችሁ ነው። እግዚአብሔር የሚሰራው በእውቀታችሁ ሳይሆን በልባችሁ ነው። እግዚአብሔር የሚሰራው በገንዘባችሁ ሳይሆን በልባችሁ ነው። By the way፣ በእግዚአብሔር ቤት success የገንዘብ ውጤት፣ የጭንቅላት ውጤት፣ የጉልበት ውጤት አይደለም፣ የልብ ውጤት ነው። ይኸውልህ፣ ትምህርትን አንብበህ ታመጣዋለህ፣ ልብን ግን አንብበህ አታመጣው። በጣም basic ጉዳይ ለ success ልብ ነው። የልብ ሁኔታ success ን determine ያደርገዋል፣ በረከትን determine ያደርገዋል። ለምሳሌ አሁን በእግዚአብሔር መንግስት ገንዘብ ልትሆን የምትችለው በእውቀት አይደለም፣ በልብ ነው። እግዚአብሔር የሚነግድብህ፣ እግዚአብሔር የሚሰራብህ በጉልበት ልክ አይደለም፣ በልብ ልክ። ልብህ የአስተሳሰብህ፣ የቃላትህና የድርጊትህ መነሻ። በእግዚአብሔር ቃል ከምታገኟቸው ድንቅ ጸሎቶች መካከል አንደኛው አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ አድስልኝ፣ ሰው በልቡ ሞልቶ ከተረፈው ይናገራል እንደሚል መጽሐፍ። ስለዚህ ልባችሁ ያስተሳሰባችሁ፣ ልባችሁ የቃላታችሁ፣ የልባችሁ የድርጊታችሁ፣ የተግባራችሁ መነሻ ቦታ ነው። ልቤ ምን ያክላል፣ ውስጥ ያለው ልብ ይሄ ተከፍቶ ባየው ምን ያክላል ብላችሁ ማወቅ የምትፈልጉ ካላችሁ ይሄ የእጃችሁን ጭብጥ ነው። ልብ ርኩስ ሆኖ እጅህ ላይ ያለው ቅዱስ ሊሆን አይችልም። ልብ ውስጥ ያለው ርካሽ ሆኖ እጅህ ላይ ያለው ውድ ሊሆን አይችልም። ልብክ ላይ ያለው ዋጋ ነው እጅህ ላይ ገንዘብ የሚሆን። ሰው በምንም ተአምር በልቡ ገዳይ ሆኖ በእጁ አዳኝ ሊሆን አይችልም። ሰው በምንም ተአምር በልቡ ነጣቂ ሆኖ በእጁ ሰጪ ሊሆን አይችልም። ሰው በምንም ተአምር በልቡ ነፍሰ ገዳይ ሆኖ በእጁ አዳኝ ሊሆን አይችልም። መጽሐፍ ሲናገር ሰው በመኝታው ላይ ያስባል፣ ሲነቃ ኃይል የሱ ነውና ወጥቶ ያደርገዋል። አለቀ። ልብህ ደግሞ የሐሳብህ፣ የቃላትህና የድርጊትህ፣ የተግባርህ መነሻ ስፍራ። ደስ ያላት ልብ መልካም መድኃኒት ናት።
ልብ ይገርምሃል፣ መድኃኒት ናት። በአዲሱ ትርጉም ልብ መድኃኒትም ነው መርዝም። ደስ ያላት ልብ መልካም መድኃኒት ናት። እግዚአብሔር ከኛ ጋር ይኖራል ብለን ካልን እግዚአብሔር መቼም ሳሎን ቤት አይደለም የሚኖረው፣ መቼም የሚኖረው ሱቃችን ውስጥ አይደለም፣ ሆቴላችን ውስጥ አይደለም የሚኖረው። እግዚአብሔር ከኔ ጋር ነው ካልክ እያልክ ያለው ከልቤ ጋር ነው እያልክ ነው። በቃ እግዚአብሔር ከኪስ ጋር አይደለም መቼም፣ ሰው ነው ከኪስ ጋር ወጋው። እግዚአብሔር አብሮኝ ይኖራል ካልክ እግዚአብሔር የሚኖርበት palace ቦታው ልብ ነው። ለልባችሁ ነው የሚናገረው። እግዚአብሔር ከተናገረ የሚናገረው ለልብ ነው። አመፀኛ ልብ አለ። ይሄ አመፀኛ ልብ አይጠቅምም፣ አይጠቀምም። መገዛትና ይሄ መታዘዝ አይወድም። መገዛት አይወድም፣ መግዛት ነው የሚወደው። አመፀኛ ልብ አለ። አመፅ ቀስቃሽ የሆነ፣ ጸጥ ሲል ዝም ብሎ የሚደብረው፣ ዝም ሲል የሚደብረው፣ ሲበጠበጥ፣ ሲታወክ፣ ሲተራመስ ደስ የሚለው አመፀኛ ልብ አለ። ማዘዝ ብቻ ደስ የሚላችሁ፣ መታዘዝ ደስ የማይላችሁ፣ መግዛት ደስ የሚላችሁ፣ መገዛት ደስ የማይላችሁ፣ ሰላም ሲሆን ሲረጋጋ ደስ የማይላችሁ፣ አጀንዳ እየፈጠራችሁ ማዕበል የምታስነሱ ሰዎች አላችሁ። በየቤቱ ጠበኛ አመፀኛ ልብ ያላቸው ሰዎች አሉ። Church ውስጥ ራሱ አይታዘዙ፣ አይገዙም፣ submit አያደርጉም። ልክ እንደ ፊካ በሬ ናቸው። ይዋጋሉ፣ ያዋጋሉ፣ ይበጠብጣሉ፣ ያበጣብጣሉ። ቸርቹ ሰላም ሲሆን ደስ አይላቸው። የጸጋ ስጦታ እና የእግዚአብሔር ልዩ ልዩ የመንፈስ ቅዱስ አሰራር ሲገለጥ ደስ አይላቸው። ልብህ የተግባር የቃልህና የድርጊት መነሻ። እግዚአብሔር ደግሞ በጣም የሚወደው አፍንጫ እንዳይመስል ልብህ ወይኔ አፍንጫው ምናምን ብሎ አፍንጫ ቢገተር ጭንቅላት dimple ሽ ምናምን አይደለም እግዚአብሔር የሚወደው። እግዚአብሔር በጣም የሚወደው ጥፍርሽን አይደለም፣ የሰውነት ቅርጽሽን አይደለም። እግዚአብሔር በጣም የሚወደው ልብህን ነው። እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘሁት እንዳለ መጽሐፍ ልብህን አጥብቀህ ጠብቅ። ጥፍራችሁን በጣም የምትጠብቁ ሰዎች ልባችሁን በጣም ጠብቁ። ንጹህ ልብ እግዚአብሔርን attract የሚያደርግ፣ እግዚአብሔርን የሚስብ፣ እግዚአብሔር አይኖቹን የሚጥልበት። እነዚህ አመፀኛ ልብ ያላቸውን ሰዎች ደግሞ ይገርማል። እንጥልህ እንደ ከረባት እስኪወርድ ድረስ ጮኸ ብጸልይላቸው ህይወታቸው ንቅንቅ ደግሞ ይገርማል። እነዚህ አመፀኛ ልብ ያላቸው ሰዎች አይበጠበጡም፣ ይበጠብጣሉ። ይሄ ድንጋይ ልብ አይጠቅምም፣ አይጠቀምም። ይገርማል። ድንጋይ ልብ ማለት ምላሽ የማይሰጥ፣ I love you so much ብትለው I love you too አይል፣ I'm sorry ብትለው ምንም ምላሽ አይሰጥም። ይገርማል። ክንችር ያለ ከሸሮ ከሸሮ ልብ ሰርግ ቤትም አይዘፍንም፣ ለቅሶ ቤትም አያለቅስም። ያው የሆነ ልብ፣ አይሞቀው አይበርደው፣ ከራሱ ውጪ ለሌላው ቦታ የሌለው ልብ ማለት ነው ድንጋይ ልብ ማለት። የማያምን ልብ አለ። ይሄ የማያምን ልብ ይገርማችኋል፣ በጥያቄ የተሞላ ልብ፣ full of question፣ በጥያቄ የተሞላ ልብ፣ በጣም ተጠራጣሪ ልብ አለ። ክፉ ልብ፣ እውነትን የሚጠላ ልብ አለ። የማያምን ልብ ሰብከኸው አይደለም ኢየሱስን፣ ቀራንዮን ራሱ ቢደገምለት የማያምን። በኢትዮጵያ ማህበራዊ ሚዲያ ከፍተኛ ተከታይ ያላቸው እውነት የሚያወሩ ሰዎች አሉ፣ ውሸት የሚያወሩ ሰዎች አሉ። ይሄ አሁን እኔን እንኳን አሁን በየሳምንቱ እኮ የሚገሉኝ። አሁን ብዙ ሰው አባቱን አያምንም፣ እናቱን አያምንም፣ ጓደኛውን አያምንም፣ ቤተሰቡን አያምንም። የማያምን ልብ ጥያቄ ብቻ ይሆናል። ከቤተሰብ የማይገጥም፣ ከሰው የማይገጥም የአውሬ ልብ፣ ከሰው ተቃራኒ፣ ከእናቱ ተቃራኒ፣ ከአባቱ ተቃራኒ፣ ከእህቱ ተቃራኒ። አትቃም ካሉት ደስ አይለውም፣ ይቅማል። አትጠጣ ካሉት ደስ አይለውም፣ ይጠጣል። ተቃራኒ መሆን የሚያስደስት፣ choir ውስጥ ተቃራኒ መሆን የሚያስደስታቸው ሰዎች፣ ቂመኛ ልብ አለ። እንዲህ አይነት ልብ አይጠቅምም፣ አይጠቀምም። ይቅር የማይል ልብ፣ ቀን የሚጠብቅ ልብ አለ። ቀን የሚጠብቅ፣ እንደተደረገበት ሊያደርግ ለበቀል ቀን የሚጠብቅ ልብ አለ። እግዚአብሔር የሚጸየፈው ልብ፣ ቂመኛ ልብ ማለት pretend የሚያደርግ ይቅር የማይል ልብ፣ ቂመኛ ልብ አለ። የሳተ ልብ አለ። አንዳንድ ሰው አይታችኋል። ብርም ቢኖረው original ነገር መግዛት የማይወድ ልብ አለ። የሳተ ልብ ማለት በጨረታው የማይገደል። ልባችሁ እንዳይስት ፈቀቅ እንዳትሉ፣ ለጣዖት ለአማልክቶችም እንዳትሰግዱ፣ እንዳትከተሏቸውም፣ እንዳታመልኳቸው። እግዚአብሔርን እያመለኩ at the same time የቆየ ከመሰላቸው ወደ ጣዖት ፊታቸውን ለማዞር የማይደብራቸው ቁስለኛ ልብ ደግሞ አለ። ይሄ የቆሰለ ልብ አይጠቅምም፣ አይጠቀምም። By the way ዝም ብሎ ቁስለኛ ልብ አለ። ይሄ ልብ የተጠቃ ልብ፣ እግዚአብሔር የሚወደውና እግዚአብሔር የሚጠቀምበት፣ እግዚአብሔር የሚሰራበት ልብ ምን አይነት ልብ እንደሆነ ልንገር። የሚዘምር ልብ፣ የሚዘምር ልብ፣ እግዚአብሔር የሚወደው ልብ፣ የምትዘምር ልብ መልካም መድኃኒት ፈውስ ነች። ቤተሰብ ታጽናናለች። ለምሳሌ ቤተሰቡን የሚያቆስል ልብ አለ። እርር ቅጥል ከስል የሚያረግ ከድሩ ጸሐፊ በላይ መድኃኒት የሆነ ልብ አለ። ደስተኛ ልብ መልካም መድኃኒት ናት እንደሚል መጽሐፍ ታውቃላችሁ። እናንተ ቤት ያሉ ህመሞች መድኃኒታቸው ያለው ፋርማሲ ውስጥ አይደለም፣ ልባችሁ ውስጥ። እናንተ ቤት ያለ ችግር መፍትሄው ያለው መንግስት ቢሮ አይደለም፣ እናንተ ልብ ውስጥ ነው። የቢዝነሳችሁ መፍትሄ ያለው ልባችሁ ውስጥ ነው። የሚዘምር ልብ ደግሞ አለ። በቃ ቢጎልበትም ይዘምራል፣ ቢከፋበትም ይዘምራል፣ ቢጨልም ይዘምራል፣ ቢነጋም ይዘምራል። እንደው ዝም ብሎ በአማረ ቅኔ ይላል። እንደዚህ አይነት ሰው ሲያንጎራጉር ራሱ ዝም ብሎ የደስታ መንፈስ ይመጣብሃል። ሳይሳካም ይዘምራል፣ በጨለማ ይዘምራል፣ እስር ቤት ይዘምራል። ጳውሎስ የሚዘምር ልብ ስላለው ነው። እባክህ አፍንጫውን ተመቶ፣ ከንፈሩ አብጦ፣ አይኑ በልዞ፣ ደም በደም ሆኖ፣ ጨርቅ አድርገው ቀጥቅጠውት፣ እጁ ላይ ሰንሰለት አስገብተው ግንድ ጋር ጠርቀው ሌሊት ላይ ይዘምራል። ይሄ ሰውዬ እባክህ የሚዘምር ልብ አለው። ሁኔታን ያለፈ ልብ አለው። ይገርምሃል። ዛሬ በጌታ በኢየሱስ ስም የሚዘምር ልብ ተደረገላችሁ። የልብ ጉዳይ የመቅደምና የመቀደም ጉዳይ ነው። የድልና የሽንፈት ጉዳይ ነው። የማግኘትና የማጣት ጉዳይ ነው። ሰው በእጁ የሚያጣው በልቡ ሲያጣ ነው። ሰው በእጁ የሚያነክሰው ልብ basic ጉዳይ ነው። እግዚአብሔር የሚሰራው በብር አይደለም፣ በልብ ነው። እግዚአብሔር ከአንተ ጋር walk እንዲያደርግ የሚያደርገው ከልብ ጋር ነው walk የሚያደርገው። ኢኮኖሚ ቢወጣ ኢኮኖሚ ቢወርድ ሰው ነው። ኢኮኖሚ ሲወጣ አብሮክ የሚወጣው፣ ኢኮኖሚ ሲወርድ አብሮክ አይቀጥልም። እግዚአብሔር ግን ይገርማል፣ ከልብ ጋር፣ ከልብ ጋር። ዛሬ በጌታ በኢየሱስ ስም፣ በኢየሱስ ስም እግዚአብሔርን ስቦ የሚያመጣ፣ እግዚአብሔርን በኃይል manifest የሚያደርግ፣ የሚገልጥ ልብ እግዚአብሔር ያድርግላችሁ። ሰው ከቢዝነሱ በላይ መስፋት ያለበት ልቡ ነው። ከስራው በላይ መስፋት ያለበት ልቡ ነው። ከአገልግሎትህ በላይ መስፋት ያለበት ልብህ ነው። ልብህ ሳይሰፋ ቢዝነስ ቢሰፋ ትጠፋለህ። ልብህ ሳይሰፋ ስራ ቢሰፋ ትጠፋለህ። አገልግሎት ቢሰፋ ትጠፋለህ። አሁን ቤታችን የጠበበን ልባችን ስለጠበበ እንጂ ቤታችን ስለማይበቃ ነው። የምንጣላው ቤታችን ጠባብ ስለሆነ አይደለም፣ ልባችን ስለጠበበ ነው። የማይመች የማይበቃ። አሁን ኢትዮጵያ እንኳን አይደለም እኮ ለመቶ ምናምን ሚሊዮን ሰው ከዚህም 3 እጥፍ ቢጨመር እኮ ኢትዮጵያ ይበቃል እኮ። እና ሀገሪቷ እኮ ጠባብ አይደለም የምንጣላው፣ ልባችን የጠበበው። እናንተ ጎበዝ፣ በጣም ከዚህ በፊት እኮ እኛ ይገርማችኋል፣ እንኳን እንታረቅ ተብለን ቀርቶ እራሳችንን እኮ ሳንጠየቅ እንታረቅ ብለን የምንሄደው። አሁን ለእርቅ እምቢ ባይ፣ ለሰላም እምቢ ባይ፣ አመፅ ቀስቃሽ፣ ቂመኛ፣ ቀን ጠባቂ፣ ጠላቱን አይደለም ወዳጆቻችንን በክፉ ቦታ አግኝተን በሰላም የማንሸኝ፣ በሰላም ቦታ አግኝተን በክፋት የምንሸኝ አይነት እልከኛ ልብ። እኔ አጭር አማርኛ እንዳትቀየሙኝ፣ በጣም እውቀት ያላቸው ሰዎች እዚህ ምድር ላይ ያሉ፣ successful የሆኑት ግን እግዚአብሔር በልባቸው የነገደባቸው ሰዎች ብቻ ነው። እግዚአብሔር የሚመነዝረው ጭንቅላትን አይደለም፣ የሚዘረዝረው እግዚአብሔር የሚጠቀመው ልብህን እንጂ ጭንቅላትን አይደለም። ይሄን ጭንቅላትንማ ማንም አንብቦ ያመጣው ፊት እየነሱ እንደሆነ እያወቅ አንተ ግን ይገርምሃል። በቃ እየዘመርክ እያቀፍክ ደግሞ እግዚአብሔር እንደዚህ አይነት ሰው ደግሞ እንዲህ አይነት ልብ ያለውን ሰው ደግሞ promote ያደርገዋል። እግዚአብሔር promote ያደርገዋል። አይቆምም፣ አንድ ቦታ አይቀርም። ያስቀጥለዋል እግዚአብሔር፣ ያስኬደዋል እግዚአብሔር፣ ከፍ ያደርገዋል እግዚአብሔር። ምስኪኑን ካፈር ከትቢያ የሚያነሳ እስቲ በደንብ አድርጋችሁ አሜን በሉ። በልብህ ሌላ ማንም እንደሌለ እርግጠኛ ሁን። በልብህ ቂም እንደሌለ እርግጠኛ ሁን። በልብህ ክፋት እንደሌለ እርግጠኛ ሁን። በልብህ አመፃ እንደሌለ እርግጠኛ ሁን። አንዳንድ ሰው ስታገኙት አወይ ሐዘናችሁን ረስታችሁ ቁስላችሁ ተፈውሶ ስብራታችሁ ተጠግኖ ደስ ደስ ይለኛል እግዚአብሔርን ስጠራ ምናምን ብላችሁ ከአንዳንድ ሰው ጋር ውላችሁ ትሄዳላችሁ። አንዳንድ መዋል ይገርማችኋል። አጨልሞባችሁ ቀናችሁን ነጥቋችሁ ተስፋችሁን አበላሽቶ ነገራችሁን ሁሉ ድብልቅልቅ አድርጎት እግዚአብሔር ለሰለሞን የሰጠው እንደ ባህር ዳር ያለ የልብ ስፋት ሰጠው እንደሚል እግዚአብሔር ሰፊ ልብ ይወዳል። በጣም ነው ሰፊ ልብ የሚወደው እግዚአብሔር። ሰፊ አገልግሎት አይደለም የሚወደው እግዚአብሔር አምላክ ይገርማል። ሰፊ ቢዝነስ አይደለም የሚወደው፣ ሰፊ ምናምን ታዋቂ ምናምን አይደለም የሚወደው። እግዚአብሔር ሰፊ ልብ ያላቸውን ሰዎች ይወዳል። በእነሱ ይሰራል፣ በእነሱ ይገለጣል፣ እነሱን ደግሞ ይገልጣቸዋል፣ promote ያደርጋቸዋል። እነዚህ ሰፊ ልብ ያላቸው ሰዎች ምን አይነት ሰዎች መሰሉ? ተግባቢ ናቸው። ገና ከሩቅ ስታያቸው ራሱ ፈንዲሻ ናቸው። ሰፊ ልብ ያላቸው ሰዎች መበደልን ይሸከማሉ። የጠበበው ልባቸው ነው ቤታቸው ነው ብለህ ስትል የጠበበው እኮ ልባቸው ነው። ቤታቸው ሰፊ እኮ ነው። ቤታቸው ባለ ሶስት ክፍል ነው፣ ባለ ሁለት ክፍል ነው፣ ባለ አራት ክፍል ነው። ግን አብሮ አይቀመጡም። እንደ ስፔን በሬ ይላተማል። በጣም ብዙ ኢትዮጵያዊ ችግርን መሸከም አይደለም ችግሩ፣ ምቾትን መሸከም ነው ችግሩ። በጣም ብዙ ኢትዮጵያዊ ችግሩ ረሃብ አይደለም ጥጋብ ነው። ረሃብማ ጨዋ ነው ያደረገው ኢትዮጵያ። እግዚአብሔር በጣም የሚወደው ልብ መዋረድን የሚሸከም ልብ። ሐዋርያት ሥራ መጽሐፍ ምዕራፍ 4 ቁጥር 32 ሲናገር ያመኑትም ሕዝብ አንድ ልብ እንዲሁም ነፍስ ነበራቸው። አንድ ልብ ነበር የሚተባበር። ጴጥሮስ ሲቆም 11ዱ አብረውት ቆሙ። አብረው ከእሱ ጋር ቆሙ። የሚተባበር ልብ። በዚህ ዘመን የበዛው የልብ አይነት የሚተባበር የሚተጋገዝ ሳይሆን የሚጠላለፍ። እግዚአብሔር የሚወደው የተከፈተ ልብ፣ ለመቀበል ክፍት የሆነ፣ ለመታዘዝ ክፍት የሆነ ልብ እግዚአብሔር ይወዳል።